ታዲያ እስትንፋስ ኢየሱስ የለውም?
ኢየሱስ አምላክ እኮ ነው። አንተ ምንድን ነው ያህዌ አንተ የፈጠረ እኮ ነው።
አምላክ ነው የሚለው ከኪስ አታውራ። ኢየሱስ ሰው ነው። ማስረጃ አሳየው brother። እንዴ
ራስ በተለይ ወንድም አታገር ጉርሻ የለም።
ኧረ ምን አንተ ኧረ ቢስሚላ ኧረ በለው እንደዚህ አይነት አበላል እንዴ!
ወይ አበላል ነው ወይ ለመጠየቅ ነው የመጣው አንተ ሰውዬ።
የት አለ ያወራል እኮ አልሰጠኝም እኮ አንድ ጥቅስ አልሰጠኝም። እስኪ አንድ ጥቅስ ስጠኝ በለው።
እንሂድና እኛ መጽሐፍ ቅዱስ ቤት አለንና መከራከር እንችላለን።
ይዛችሁ
ሮማን ጠይቃት
ና ነይ በላት ነይ በላት። እሷን ደግሞ ማሳያት አንድ ነገር አለ። ቆይ እሷ እስቲ ይሄንን ቃል በኢየሱስ ስም አንብበው እስቲ አንዴ ና አንተ መጀመሪያ አንተ ራስህ ታነባለህ። በኢየሱስ ስም ታነባለህ። እስቲ በኢየሱስ ስም አንብበው ይሄንን ዘዳግም 23:1።
ምን ነው ይሄ ያስፈራል ነው? ቁላ ማለት ያስፈራል እንዴ? አያስፈራም። ሴት እንዴ እንዳለ ይሄ ቃል እንዳለ ያውቃል።
አንብበው እስቲ በኢየሱስ ስም አንብበው። አንብበው እስቲ በኢየሱስ ስም አንብበው።
በኢየሱስ ስም ያነባል። ምንም ችግር የለም እኮ
አንብበው። እሺ
በኢየሱስ ስም ያነባል። ምንድን ነው?
አንብበው። እሺ
አይ ከዚህ የባሰ ነገር እኮ አለ።
አንብበው። እሺ
አነባለሁ።
በኢየሱስ ስም አንብበው።
የፈጠረው ሰው አይደለም።
አንብበው።
በዛ አልሰደበም እኮ።
በኢየሱስ ስም አንብበው።
ወንድም ኧረ ተው እባክህ።
አንብበው።
በኢየሱስ ስም ይኸው በኢየሱስ ስም ብዬ አነባለሁ። ምን
አንብበው። እሺ ይኸው የት አለ? መቼ አነበብኩ?
አይደለም ያው በኢየሱስ ስም ያነባለሁ።
ለኛ ነው የምታነብልን?
ቁላ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይገባም ይላል።
እሺ ጥያቄ ልጠይቅ እዚህ ጋር። እሺ ጥያቄ፣ ወደ እግዚአብሔር ጉባኤ አንድ ሰው ሲገባ ሱሪ እየተከፈተ check እየተደረገ ነው እንደሚገባው?
አንድ ነገር ልንገር መጀመሪያ። ቆይ ቆይ፣ እዛ ቁም ልጠይቅ። ቆይ
ቆሜያለሁ ቆሜያለሁ።
መቼ የተጻፈ ቃል ማለት ነው? በህግ ዘመን ህግ ላይ
እኮ በዛ ዘመን በር ላይ ቆመው ልብስ check እያደረጉ ነው እንትን የሚሉት።
ቆይ ቆይ፣ አንዴ አንዴ ጠብቅ፣ ያው ረጋ በል ረጋ በል።
እሺ እሺ።
አንዴ ይሄ መቼ የተጻፈ ቃል በህግ ዘመን ነው። ህገ ኦሪት ላይ ነው የተጻፈው። በህገ ኦሪት ዘመን ማንኛው ነገር በህግ ነው የሚሆነው።
እኮ ገባኝ።
ህግ አሁን እኛ ያለው ማለት ነው በጸጋው ዘመን ያለ እንጂ በህግ ዘመን ቢሆን እንደዚህ አንተ ራስህ አታወራም።
እሺ ጸጋው ይበዛል። አሁን ጸጋው ይበዛል። Check ያኔ እሺ check እየተደረገ ነው የሚገባው በር ላይ።
አንተ አምላክ ሁሉን ሁሉ አዋቂ ሁሉ የሚያውቅ እኮ ነው። Check ታዲያ check ታወራል እንዴ?
እሺ ቆይ ደግሞ ሌላ ላሳይ።
ሁሉ የሚያውቅ ሁሉም ቦታ በአንድ ጊዜ የሚገኝ።
እሺ አይ ቆይ እስኪ አንድ ጊዜ እሱን እናያለን። ቆይ ዘሌዋውያን 21 ላይ ራሳችሁን ፈትሹ ልጆች ካላችሁ ምን አለ መሰለህ፣ እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ነገረው፣ ከዘር በትውልዳቸው ነውር ያለበት፣ አሁን ሜሮን ራስሽን ታዘቢ እሺ፣ ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። እነማን መሰላችሁ? ለምሳሌ እውር፣ አንካሳ፣ አንካሳ ነህ ማነኝ? አንካሳ ቆንክ አገባብ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይገባም ማለት
አይገባም። አዎ።
ለምንድን ነው የማይገባው? ለምንድን ነው የማይገባው? ለምንድን ነው? ቆይ እስኪ አንዴ ሜሮን አፍንጫሽን ልቀቂ እስኪ ሊዮ አንዴ። እውነት ደፍጣጣ ከሆነ አንቺ በዛ ዘመን ብትኖሪ አትገቢም።
አንተ ብሎ ማታውቀው እንደዚህ ታወራለህ። አሁን ምን
አይደለም እኮ አሁን አፍንጫ ደፍጣጣ ለምንድን ነው የማይገባው?
ለምን ያወራል? ከላይ ዝቅ
ይኸው ገባኝ። አፍንጫ ደፍጣጣ ለምንድን ነው የማይገባው? ምንድን ነው ያጠፋው?
ቅዱስ እኮ ነው እግዚአብሔር።
እና አፍንጫ ደፍጣጣው ማን የፈጠረው? ይሄን አፍንጫ ደፍጣጣ ማን የፈጠረው? ይሄ እርኩስ ነው። አፍንጫ ደፍጣጣ እርኩስ ነው እ
ሰላም እንዴት ነው?
አፍንጫ ደፍጣጣ እርኩስ ነው። እኔ አይደለሁም ራሳችሁ ናችሁ እኮ ያስገባችሁት። አፍንጫ ደፍጣጣ እርኩስ ነው ወይ? መልስልኝ እ
የሆነ መድረክ የሞተር ችግር የለም።
አይሰማም።
መጽሐፍ ቅዱስ መጀመሪያ ጨርሰህ አንብብ።
አፍንጫ ደፍጣጣ እርኩስ ነው ወይ እንዴ?
እና እኔ እርኩስ ነኝ?
ይኸውን እኔ ምን አውቃለሁ? ይኸው እርኩስ ነው እኮ አለ እኮ እግዚአብሔር። ምን አለ?
ይኸውልህ ምን አለ መሰለህ፣ ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው ይግባል። እንዳያረክስ እርኩስ ነው። አፍንጫ ደፍጣጣ መሆን እርኩስ ያደርጋል።
እርኩስ ያደርጋል። እግዚአብሔር ቅዱስ ነው። ለዛ ነው ያን ጊዜ የተባለው እንጂ
አፍንጫ ደፍጣጣ እርኩስ ስለሆነ ነው የማይገባው። እግረ ሰባራ እንዴ ምን ሆነ ነው? እና ይኸው አፍንጫ ደፍጣጣ ትርፍ አካል ያለው ስድስት ጣት ያለው ሰው አይገባም። ለምንድን ነው የማይገባው?
እዛ ጋር ቦታው ለምን አይገባም ይላል።
ከላይ ጀምረህ
ይኸው እዚህ ነው የሚጀምረው።
ከላይ ጀምረህ መጀመሪያ አንብበው።
ሜሮን ተርፈሻል፣ የለሽበትም። አንዱም ውስጥ የለሽም አንቺ። እሺ ተርፈሻል አንቺ አንዱም ውስጥ አሁን እሱ አለ የሆነ part ኡ አለበት እዚህ ውስጥ። እሺ ይኸውልህ ከዚህ ነው የሚጀምረው ጥቅሱ ከዚህ ነው። እግዚአብሔር ሙሴን እንዲህ ብሎ ተናገረው አለ። ያው ከዚህ በኋላ ነው። እሺ ለአሮን እንዲህ ብለህ ንገረው አለው እግዚአብሔር። ከዘር በትውልዳቸው ነውር አለ እኮ ነውር ሲጀመር ነውር ተብሎ ነው የተያዘው። ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እንዳይቀርብ ነውረኛ ነው አለ። እነማን መሰሉ ነውረኛዎች?
ካህን ነው የሚቀርበው እንጂ ማንኛውም ሰው አያቀርብም።
እውር ምን እኮ ካህኑ ራሱ ለመመረጥ እንዴ ሰውየው እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው ሰባራ፣ ገሰባራ፣ ጎባጣ፣ ድንክ። አሁን ድንክ ከሆንክ አገባም አንተ። እሺ አይነ መጭማጫ፣ ቻይናዊ፣ ኮሪያዊ፣ ምንድነው የሚባለው ፊሊፒንስ ምና እንዳለ አይገቡም ማለት ነው። እነዚህ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ። ምንድን ነው እሱ?
አዎ ልክ ነው።
ለምን ነው የማይቀርበው? ምንድን ነው ጥፋታቸው? እንዲህ አድርጎ የፈጠራቸው ማለት ነው።
በዛን ጊዜ ብትኖር ማለት ነው።
ምንም መጽሐፍ ምንድን ነው? ምን ላይ ነው እንደዛ የምለው? ምን ላይ ነው እንደዛ
ዘሁልቁ ላይ፣ ዘሁልቁ ላይ ነው።
ኦሪት ዘሁልቁ ምዕራፍ 21 ቁጥር 16።
ቦታ ሁሉ አውቃለሁ። ልክ ነው።
አንተ ዘሌዋውያን ነው፣ ዝም በል። ዘሌዋውያን ነው፣ አታውቀውም። ዘሌዋውያን።
አንድ በተራ አውራ። ሴት ልጅ በወር አበባ ጊዜ ራሱ ያው ሌላው ቀርቶ ማለት ነው።
ስሙ በደንብ።
ይሄ ብቻ
እሱ ሌላ ነው እኮ። ይሄ እሱ አይደለም። ይሄ አፍንጫ ደፍጣጣ ነው የሚለው። አፍንጫ ደፍጣጣ ምንድነው ችግሩ? ምንድነው
ችግሩ?
አፍንጫ ደፍጣጣ ምን አደረገ?
ከላይ ጀምረህ ለምን አታነብም?
ምን አደረገ አፍንጫ ደፍጣጣ ነው ጥያቄ።
አንተ ለአንተ የምመች ቦታ ብቻ አታንብባ። ከላይ ጀምረህ አንብብ። ለምን አታነብም አንተ?
አሁን እስቲ ባየ አንተ በዛ ዘመን ብኖር አገባም።
አይ ከላይ ጀምረህ አንብብ።
አንድ ልጋ
አይ አስወጣለሁ።
ቆይ እንዳታስወጣኝ። አይ ቆይ ነገር እንዳታስወጣኝ።
ስለ ሌላ እዚህ ጋር እንትን አትበል።
ማሌ ማሌ ዘሰለሞን ደግሞ የሚገርም ላሳያችሁ። አንቺ
ደህና ሁኑ guys፣ እናንተ ደህና ሁኑ።
ሜሮን ላንቺ ነው። ቆይ ይሄ ላንቺ ነው። ቆይ አንቺ ሜሮን ላንቺ ነው። ይሄን ሳሰሚማ እንዳትወጪ።
እኔ እንደኔ የለሁበትም። ቻው ቻው።
አረ ቆይ፣ አረ እንዳትወጪ እባክሽ እንዳትወጪ። አንቺ የመኮንን አንቺን እኮ ነው የሚልሽ። አንቺ የመኮንን ልጅ ሆይ እግሮችሽ በጣም
የኔ ውድ ቻው እናንተ። እኔ መጽሐፍ አሁን በዚህ ሰዓት መጽሐፍ የምማርበት ሰዓት ላይ አይደለሁም እኔ።
ቆይ ኧረ እሺ ቆይ አንዴ ና እሺ ና አንዴ ወዳጄ፣ አንቺ የመኮንን ልጅ ሆይ አለ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው። እስቲ አምጣት ሴቷን አንዴ ነይ በላት፣ ወይዬ በላት እስቲ አንዴ።
ቆይ አንዴ እዚህ ጋር አንዱ ያስቸገረኝ ነበረና ብሩክ ያደረኩ
ነይ በላት እስቲ አንዴ።
ምን ላድርግ ጽሁፍ እንዳይ
አላውቃትም።
እሷ ነይ በላት ወይዬ በላት አንዴ ነይ አንዴ ስሚ በደንብ እሺ። አንቺ ለአንቺ ነው ይሄ። አንቺ መኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው። ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ ወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። አላህ አቃተኝ። አስተግፊሩላህ። አላህ ወይኔ አላህ ከባድ ነው። አላህ አዑዙ ቢላሂ ሚነ ሸይጣን ረጂም። አንተ ምን ሆነ ነው? መንፈስህ የተወጋ ይሁን። ማን ልበል? ደህና ነህ? ኧረ ሂድ ወደዛ። ሳታወራ game ልትልክ ትፈልጋለህ? ደፋር ነህ በጣም። አውራ መጀመሪያ። ደፋር ነህ እ ሂድ ሂድ። እሺ አንድ የመጨረሻ ላድርግና ከዛ ክርስቲያኖች ትገባላችሁ ማለት ነው። አሁን እንዲህ ሰብሰብ እናደርጋችሁና ከዛ እንገባና እናወራለን። አያችሁ፣ አስገባለሁ። እንዴ ዳን ዘዩ ማን ነው የሚለው? ቆይ ሌው ኧረ በለው ዳን ዘ ኧረ ተው፣ ኧረ ቀይረው ይሄን ነገር እንዴ! አሁን ይከብዳል። አሁን በዚህ ሰዓት ዩናይትድ
ለምን ልቀይረው?
ዩናይትድ ኧረ ተው።
እንዴ ለምን?
ተበላሽት ልጅ እንዴ?
ዩናይትድ አይከብድም በዚህ ሰዓት?
እንዴ ዩናይትድ እኮ ወደቀም ተነሳም እኛ ዩናይትድ ነን።
Welcome ብያለሁ። Welcome።
ስማ፣ እኔ የምልህ
ወይ
እስቲ ኢየሱስን ጌታ ያደረገው እግዚአብሔር ነው።
ምን?
Tap ቤቱን tap tap እያደረጋችሁ ደመቅ ሞቅ ደመቅ እያደረጋችሁ።
ኢየሱስን ጌታ ያደረገው እግዚአብሔር ነው።
ጥቅሱን ንገረኝ። የትኛው?
ሐዋርያት ሥራ ምዕራፍ 2 ቁጥር 36።
የሐዋርያት ሥራ ምዕራፍ 2 ቁጥር 36።
አዎ፣ እናንተ የሰቀላችሁትን
ኢየሱስን ስመጣ እነግርሃለሁ።
ቋ ላውጣልህ። ቆይ እኔ ላሳየህ፣ አንዴ ላሳየህ። ምን ይላል መሰለህ? ሐዋርያት ሥራ ይኸው ሐዋርያት ሥራ ይኸው ምዕራፍ 2 ቁጥር 30 ምን ይላል መሰለህ? እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል። ምን አደረገው ይላል? እግዚአብሔር ኢየሱስን ምን አደረገው ይላል?
ጌታም
ከዛ ቀረ። ኢየሱስን ምን አደረገው እግዚአብሔር?
ጌታም ክርስቶስም።
ይሰማል። እግዚአብሔር ኢየሱስን ምን አደረገው ይላል? ዳን።
ጌታም ክርስቶስ እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ።
እና እሺ አንድ ጊዜ ኢየሱስን ጌታ ያደረገው እግዚአብሔር ነው ብለሽ አንዴ በዚህ ጥቅስ መሰረት።
ትክክል ትክክል ትክክል።
እሺ በልልኝ። አንድ ጊዜ ኢየሱስን ጌታ ያደረገው እግዚአብሔር ነው በል።
እንዴ ለምን?
መጽሐፉ ነው የሚለው። እንዲህ በላ እንዴ፣ ኢየሱስን ጌታ ያደረገው እግዚአብሔር ነው በል።
ትክክል፣ መጽሐፉ እንደዛ ይላል።
እኮ ኢየሱስን ጌታ ያደረገው እግዚአብሔር ነው በል። በጥቅሱ መሰረት እጅን አንሳና
አሁን ሰዓቱ አይደለም።
የእግዚአብሔር ቃልን መናገር ያስፈራል።
አሁን ሰዓቱ አይደለም።
ምን ነው ሰዓቱ ያለው ነው? የእግዚአብሔር ቃል እኮ በለው አንድ ጊዜ እግዚአብሔርን ማን ነው ኢየሱስን ጌታ ያደረገው እግዚአብሔር ነው በል አንዴ። ምን ያስፈራል?
አይ አያስፈራም ግን
ቃሉን እኮ ነው የምትናገረው። እኮ በለዋ ታዲያ የእግዚአብሔር ቃል የጌታ ቃል እኮ ነው።
ሰላም ሰላም ሰላም።
ማለት ፈራህ? በጣም ከባድ ነው በእውነት። እሺ ሙሴን ጌታ ያደረገው እግዚአብሔር ነው በለሽ እ
ለምን አስፈለገ እንደዛ ማለት ነው?
ምንድነው ነውር አለው? ምን ነውር አለው? እኔ በጥቅሱ መሰረት ያው ኢየሱስን ጌታ ያደረገው እግዚአብሔር ነው ይኸው ነው ያልኩኝ። እስቲ አንተ ማለት ምን ያስፈራል?
ምንም አያስፈራም።
እሺ በለዋ፣ ማያስፈራ ከሆነ በለው እንጂ አንተ ቦክስ ካልሆነ አትልም። ቦክስ ካልሆነ አትልም። አንተ በቦክስ ካልሆነ አትለውም።
No ያን ቦክስ ነው።
እሺ ኢየሱስ አምላክ አይደለም በልሽ አንዴ።
ለምን?
አምላክ አይደለማ። አምላክ ነው የሚል ታሳይኛለህ?
ማነው እንደዛ ያለው? ማነው እንደዛ ያለው?
Bible ኡ አምላክ ነው አይልማ Bible ኡ። ጌታ ሰው
ማለት ለሚሉ ሰዎች ለሚያምኑበት ሰዎች አይደለም ላሉ ሰዎች ሊሆን ይችላል።
የቱ ጋር ነው እስቲ የሚለው እንደዛ? እስቲ Bible ላይ አንድ ጥቅስ አለ ኢየሱስ አምላክ ነው የሚል?
ኢየሱስ አምላክ ነው የሚል ነው።
አዎ።
0 0 0 ሰላም 0 ሰላም ሰላም ትረሱ tap tap comment tap tap tap።
እሺ አይ Bible ላይ አይቼ ምናምን አምጥቼ እነግራለሁ። Bible ላይ አይቼ።
መቼ follow አድርገኛሽ። አንድ ጥቅስ የለም። ይኸው ኢየሱስ አምላክ፣ እሺ ኢየሱስ አምላክ አለው በል።
ላሳየህ እሱንም በቃ ይሄን ላሳየህ አንዴ ሳትወጣ፣ ይሄን ላሳየህ፣ ቆይ ሳትወጣ አንዴ። እሺ ይሄ ደግሞ ኤፌሶን ምዕራፍ 1 ግን ያው ቃል ትገባልኛለህ ኢየሱስ አምላክ አለው ልትል እሺ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ አለ። የኢየሱስ ክርስቶስ ምን አለ? አምላክ። አየህ፣ ኢየሱስ አምላክ አለው በልሽ እንዴ በኤፌሶን መሰረት።
እንዴት ይሄ ነገር እንዴት?
እኔ ራሱ ግራ ቆይ ደግሞ ሌላም ላሳየህ፣ ፍጡር እንደሆነም ላሳየህ በኦርቶዶክስ መጽሐፍ ላይ ቆይ ደግሞ አንድ ላሳየህ። ቆይ አንዴ በጣም ከባድ እኮ ነው። ኢየሱስ እንዴት አምላክ ይኖረዋል? አምላክ ከሆነ አይደል እንዴ ዳንዬ? አምላክ አምላክ አለው ሊኖረው ይችላል። አምላክ አምላክ ሊኖረው ይችላል ስታስበው እ
ግን ይሄ real Bible ነው።
ይኸው ያዘው ይህን ጥቅስ ኤፌሶን ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 3 ላይ ያዘው፣ screenshot አድርገው ያዘው። አንድ ያዝልኝ። ከዛ ደግሞ ሌላም ልስጥ እዚሁ ጋር አሁንም screenshot ታደርጋለህ። ዮሐንስ ወንጌል ምዕራፍ 8 ቁጥር ስንት ላይ መሰለ? Okay ምዕራፍ 8 አልኩኝ። ቆይ ቁጥር ዮሐንስ ወንጌል ምዕራፍ 20 ለማለት ነው። ምዕራፍ 20 ቁጥር 17 ላይ ይሄው ምን ይላል? ይሄ ደግሞ የባሰ ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አላት መቅደላዊት ማርያምን። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ የእናንተ አባቴ የኔ አባት አለ ወደ አምላኬ እና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። ወደ አምላኬ አምላኬ አምላካችሁ አለ። ያዘው ዮሐንስ ወንጌል ምዕራፍ 20 ቁጥር 17 screenshot አድርገው ይሄንንም አረክ። በጣም ጥሩ። ከዛ ደግሞ ላሳየ ሲጸልይ ደግሞ ላሳየ ሲጸልይ ዮሐንስ ወንጌል ምዕራፍ 17 ላይ ቁጥር 3 ላይ እንዲህ ይላል። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብር ዘንድ በስጋ ሁሉ ላይ ስልጣን እንደሰጠው ለሰጠህም ሁሉ የዘላለም ሕይወት ይሰጣቸው ዘንድ ለማነው ልጅህን አክብረው አለ። ስልጣን ሰጥቶታል። ከዛ ቀጠለና እውነተኛ አምላክ ብቻህን የሆንክ አንተን አለው አብን እውነተኛ አምላክ ብቻህን የሆንክ አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ነች አለ። ስለዚህ ኢየሱስ መልእክተኛ ሲሆን እውነተኛ አምላክ ብቻውን የሆነ ደግሞ አንድ አለ፣ እሱም የኢየሱስ አምላክ ነው። አየው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ። እሺ አሁን አምላክ ታዲያ ማን ነው ከተባለ ላሳየ አለህ። ማኔ የት ሄድክ?
አለሁ አለሁ።
እሺ ደግሞ አምላክ ደግሞ ማን ነው? እሺ አንደኛ ቆሮንቶስ ምዕራፍ 8 ላይ ተመልከት። አንድ አምላክ ብቻ ነው ያለው፣ እሱም ማን እንደሆነ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ከስንቱ በቀር? ከአንዱም በቀር፣ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። 6 ላይ ወረደና የአንዱ ማን ነው? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን፣ አብ አለን፣ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን ብሎ አንድ አምላክ አብ አለን አለ። አየህ ተመልከት። ስለዚህ አንደኛ ቆሮንቶስ screenshot አድርገው ምዕራፍ 8 ቁጥር 6 4 እና 6 አረከው። ልቀጥል።
አድርጌዋለሁ።
ጉድ እኮ ነው ታዲያ። ኢየሱስ ማን ነው ካልከኝ ይኸው ራሱ ይናገር። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ራሱ መጽሐፉ ይናገር። ያው አንድ እግዚአብሔር አለና አለ። አንድ እግዚአብሔር ብቻ። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። አንድ እግዚአብሔር አለ፣ በቃ አንድ አምላክ አለ። ግሪክኛው ቴዎስ ነው የሚለው አንድ አምላክ። ስለዚህ ኢየሱስ ምንድነው? ሰው ሰው ሰው። አየው ሰው። ስለዚህ ይኸው ኢየሱስ ሰው ሲሆን እግዚአብሔር ደግሞ አንድ እግዚአብሔር ነው ያለው። ያው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ይኸው screenshot አድርጎ ይሄንን። ከዛ ደግሞ አንድ ልስጥ ደግሞ አረከው ወይስ? እሺ ጥሩ።
አሁን ደግሞ እዚሁ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እንዲህ ይላል። የሚገርም ነገር፣ እሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን አላየውም ሊያየውም አይችልም። ለእሱ ክብርና የዘላለም ኃይል ይሁን አሜን። እሱ ብቻ የማይሞት ነው የተባለው አምላክ አለ። ብቻውን የማይሞት አምላክ አለ። ይሄ አምላክ የማይሞት ነው፣ አንዱ አምላክ ማለት ነው። ኢየሱስ ግን ሞቷል። ስለዚህ አምላክ ስለማይሞት የሞተው ኢየሱስ ከማይሞተው አንዱ አምላክ ጋር በምንም ሊመሳሰልም አይችልም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 አየው፣ ተመልከት። ለዛ እኮ ነው እግዚአብሔር ምን አለ ሲናገር፣ አንድ ጥቅስ ልስጥህ። ከዚህ በፊት መጀመሪያችን ላሳየና ወደዛ ሄድላለሁ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉስ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን። ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ኢየሱስ ታይቷል። ኢየሱስ ጠፍቶ አምላክ አስነስቶታል ድጋሚ። ስለዚህ ብቻውን አምላክ የሚሆነው ይሄ ብቻ ነው፣ አብ ነው still ማለት ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17። በጣም ጥሩ። አሁን የሚሞት ታዲያ አምላክ ነው እንዴ ከተባለ በጭራሽ አምላክ ሊሆን አይችልም። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ላይ እንዲህ ይላል። ተመልከት። የማጽናናችሁ እኔ ነኝ እኔ ነኝ አለ እግዚአብሔር። የሚሞተውን ሰው ልክ እንደ ኢየሱስ እንደ ሳርም የሚጠወልገውን የሰውን ልጅ ትፈራ ዘንድ አንተ ማነህ? አየው፣ ኢየሱስ ሞቷል፣ ሞቶ ነበር። አምላክ ባያስነሳው በስብሶ ነበር የሚቀረው እዛው፣ ራሱ መጽሐፉ ነው የተናገረው። ወደ መበስበስም እንዳይመለስ ከሙታን አስነሳው ብሎ። ስለዚህ የሚያጽናና አንድ አምላክ አለ። የሚሞተውን ሰው እንደ ሳር የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማነህ? ለምንድን ነው የምትፈሩት? Why እያለ ነው። ስለዚህ ይኸው ትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ላይ ማለት ነው። አየው፣ ምዕራፍ 51 ቁጥር 12 ላይ ይህንንም ያዘው። እሺ፣ ከዛ ደግሞ እዚሁ ትንቢተ ኢሳይያስ ላይ ምዕራፍ 49 ላይ ኢየሱስ ስለ ራሱ ሲናገር፣ ቆየ እንትኑን Bible ላሳየ፣ የኦርቶዶክሱን ነው ማሳየ። ይኸው እዚህ ጋር ምን አለ መሰለ፣ አሁንም በእግዚአብሔር ፊት ከብሬያለሁና አምላኬም ጉልበት ሆኖኛልና አለ። ኢየሱስ ነው የሚናገረው በትንቢት መነጽር። ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማሐፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል አለ። ኢየሱስ እኮ ነው። ከማህፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል። አየው፣ የፈጠረኝ እያለ ይናገራል። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 እና 6 ላይ screenshot አድርገው ይህንን ውሰደው ተመልከት እንግዲህ። ስለዚህ በጣም በሚገርም ሁኔታ አምላክ ደግሞ የሚሰራም የሚፈጠርም እንዳልሆነ ራሱ አምላክ ይናገራል። ምን አለ? እዛው ትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ ምን ይላል? ታውቁና ታምኑብኝ ዘንድ እኔም እንደሆንኩኝ ታስተውሉ ዘንድ እናንተን የመረጥኩት ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም። ከእኔ በፊት አምላክ አልተሰራም አለ። በጭራሽ ከእኔ በኋላም አይሆንም። ይህን የሚናገረው አንዱ አምላክ ብቻውን ነው። አየህ፣ አንዱ አምላክ ብቻውን ወደፊትም መቼም አይሰራም እያለ ነው። ስለዚህ ዳንዬ ለዛሬ ይሄ ይበቃሃል። ካበዛውብህ ደግሞ እንዳይሰለች። አው ሰምተህ ታውቃለህ ይሄንን እስከዛሬ?
አዎ፣ አንዳንዴ አነባለሁ።
እሺ ምልህ አሁን አይከብድም? ምልህ አምላክ ያለው አምላክ አለ ብለህ ታምናለህ ዳን?
አይ ምን አለ መሰለህ፣ አሁን በእንደዚህ አይነት ጉዳይ ላይ ምንም ልልህ አልችልም።
ደግሞ follow አድርገኝ እሺ፣ ከቻልክ።
Follow አድርጌያለሁ፣ ግን አንተ follow አድርገኝ።
አረኩ፣ ያው አረኩ እና ይሰማል። አዎ ምን መሰለህ፣ በአጭሩ አምላክ አንድ አምላክ እንጂ የለም። ዘዳግም 6:4 ላይ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው ነው የሚለው። አንድ ከዚህ ከአንዱ ያህዌ ውጪ ሌላ አምላክ የለም። እሱም አብ ነው። Bible ላይ ከአብ ውጪ አንድም ቦታ ነው የምልህ ኢየሱስም በል መንፈስ ቅዱስም አምላክ ተብሎ ተጠርቶ አያውቁም። አንድም ቦታ ነው የምልህ። አንድም ያለው ምንድን ነው? አንድ አምላክ አብ አለን። በቃ አለቀ። እስራኤሎች ስማ፣ አምላካችን ያህዌ አንድ ያህዌ ነው ያለው። በቃ ይሄ አንዱ ያህዌ ኢየሱስን መልእክተኛ አድርጎ ልኳል፣ ነብይ አድርጎ ልኳል። ከዛ በኋላ ለሰዎች መድኃኒት ይሆን ዘንድ በተስፋ ቃል እንደተናገረው ለነ አብርሃም ቃል እንደገባው ለነ ሄኖክ ሁሉ አመጣና ለእስራኤል መድኃኒት አደረገውና ሰጠው። አምጥቶ የሰጠውም እግዚአብሔር ነው። ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ እግዚአብሔርም እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ ይላል። መድኃኒት አድርጎ ያመጣውም እግዚአብሔር ነው። ከሞት ያስነሳው እግዚአብሔር ነው። ሕይወት የሰጠው እግዚአብሔር ነው። አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታልና አለ። በቃ ምን ላይ ነው ያለው? ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ቁጥር 30 ይሄድና እኔ ከራሴ አንዳች ላደርግ አይቻለኝም አለ ኢየሱስ። እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና አለ። ዳንዬ ይሄ ነበር ለካ የሚበጠብጠኝ ጆሮዬን። ቢስሚላ አሁን ገና ቆመልኝ እና ይሄንን ይመስላል ነው የምልህ። እሺ ዳን። ስለዚህ አምላክ አንድ አምላክ ነው። የሚሞትም አይደለም፣ የሚበላም አይደለም፣ የሚጠጣም አይደለም። ከበላ ከጠጣ በኋላ ሽንት ቤት የሚሄድም አምላክ የለም። እንዴት አንዱ አምላክ አንተ ስታስበው እንዴት አድርጎ ነው እስቲ እንዴት በጣም ከባድ ነው። Anyways ይሄን ይመስላል። ምናልባት ጥያቄ ካለህ መጠየቅ ትችላለህ። አለዛ ደግሞ ያው እንዳላበዛብህ ምን ትላለህ?
አይ አሁን ምንም የምጠይቅህ ነገር የለም። እኔ የምጠይቅህ ነገር የለም። ግን ልጠይቅ የምችለው ለምንድን ነው ግን እንደዚህ ልትለይ የፈለገው?
እኔ ምን አለ መሰለህ፣ እኛ በእስልምና አስተምሮ፣ እኔ ሙስሊም ነኝ እንደምታይ፣ በእስልምና አስተምሮ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ መሰለህ? لا يؤمن أحدكم አንዳችሁ አላመናችሁም حتى يحب لنفسه ማነው حتى يحب لأخيه ማነው حتى አንዳችሁ አላመነም አንድ ለወንድሙ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ አሉ። ስለዚህ እኔ ቢያንስ አንተ በአዳም በኩል ወንድሜ ነህ፣ በሃይማኖት ወንድሜ ባትሆንም ተግባባን። በአዳም በኩል ወንድማማቾች ነን። So ምንድን ነው ምን እናደርጋለን? እኛ መተን ያው ገሃነም ብቻ እኔ ጀነት ብቻዬን መግባት አልፈልግም። አንተም እንደማትፈልግ ሁሉ እንደገባ ትፈልጋለህ ዳን? ብቻዬን ጀነት እንደገባ ገሃነም እኔ እንደገባ ትፈልጋለህ? አንተ ስታስበው አትፈልግም። Of course ትክክለኛ ውዴታ ማለት ሰዎችን ወደ ቀጥተኛው ጎዳና መጣራት ነው። ስለዚህ ቀጥተኛው ጎዳና ደግሞ ምንድን ነው? አንድ አምላክን በብቸኝነት መገዛትና ነቢያትን መቀበል ነው። ሰዎችን አታምልኩ ነው። ጣዖታትን አታምልኩ። ቁርአን ላይ አላህ ሲነግረን ምን አለ መሰለ? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت አለ። በእርግጥ ነቢያትን ሁሉ መልእክተኞችን ሁሉ ልኬያለሁ የተላኩበትም አንድ ዓላማ ምንድን ነው አለ? አላህን በብቸኝነት ተገዙ፣ ማለትም የዓለምን ፈጣሪ የሆነውን፣ ጣዖታትን ደግሞ በሙሉ ራቁ ነው ያለው። ጣዖት የተባለው ሰው ከሆነ ጣዖት ነው ከአምላክ ጋር፣ ድንጋይ፣ ዛፍ፣ ምን በቃ ምንም ጣዖት ነው ከአምላክ ውጭ ያለ ነገር ሁሉ ማለት ነው። ሰው ይሄንን ራቁ የሚል አስተምሮ ነው ያስተማሩት። እነ ሙሴም በል ሌሎቹም ሁሉም ነቢያት ይሄን ነበር ያስተማሩት። ከዚህ ውጭ ያስተማረ አንድም ነብይ የለም። ኢየሱስ ራሱ እንደዚህ ነው ያስተማረው። ሰዎች ግን ኢየሱስ ያስተማረውን ትምህርት አንድም ለመረዳት አይፈልጉም። ኢየሱስ አምላክ አለኝ ብሎ ካስተማረ በቃ አምላክ አለው። ሰው ነኝ ካለ ሰው ነው። ነብይ ነኝ ካለኝ ነብይ ነው። መልእክተኛ ነኝ መልእክተኛ ነው። ከራሴ ምንም ማድረግ አልችልም አይችልም። በቃ እንዴ ከዚህ በላይ ምን ይበል? እንዴት ያስረዳል? ለዛ እኮ ነው ቁርአን ላይ አላህ የወደፊት ቀን ሲጠይቀው እንዲህ ነው የሚመልሰው። وإذ قال الله يا عيسى ابن مريم አንተ የመርየም ልጅ ኢየሱስ ሆይ ብሎ ይጠይቀዋል። ቁርአን ላይ ነው የምነግርህ፣ እሺ Bible ላይ አይደለም። ቁርአን ላይ ምን ይለዋል? አንተ የመርየም ልጅ ኢየሱስ ሆይ ለመሆኑ أأنت قلت للناس ለሰዎች እንዲህ ብለህ አስተምረሃል እንዴ ይለዋል። እንዴት? አንተንና እናትህን ከአላህ ከአምላክ ውጪ ከኔ ውጪ ይለዋል። ሁለት አማልክቶች አድርጋችሁ ያዙ ብለህ ነግራቸው ነበር ይለዋል። ከዛ እሱ ምን ይላል? ጌታዬ ሆይ እኔ ልልህ ያልተገባኝን ነገር ማለት የተገባኝ አይደለሁም ብዬው ከሆነ አንተ የውስጤን ታውቃለህ። ግን እኔ አንተ ውስጥ ያለውን አላውቅም፣ አንተ ግን እኔ ውስጥ ያለውን ታውቃለህ። ስለዚህ እኔ ግን ያዘዝኳቸው ምንድን ነው? ጌታዬና ጌታችሁን ተገዙ የሚል አስተምሮ ነው የነገርኳቸው። ከዚህ ውጪ የተናገርኩት ነገር የለኝም ብሎ ይመሰክራል የዛን ቀን። So ያላስተማረውን ትምህርት ለምንድን ነው ሰዎች የሚከተሉት ነው? በቃ ከዚህ ውጪ ሌላ ነገር የለም። እኛም የምንጣራው ወደዚህ ወደ አንዱ አምላክና ኢየሱስም ነብይ ነው።
ከዛ ደግሞ ነብዩ መሐመድም የአላህ መልእክተኛ ናቸው የሚለውን አስተምሮ even Bible ላይ ራሱ መኖራቸውን ልነግርህ እወዳለሁ፣ ፈቃደኛ ከሆንክ ማለት ነው። So ለዛሬ በዚህ ይብቃንና ሌላ ጊዜ ደግሞ I think ከኔ ቤት ብትመጣም አስተናግድሃለሁ በደንብ አድርጌ። ምናልባት አንተም ቤት ልመጣ እችላለሁ። ያው በሰላም እንዳወራን ነው፣ በሰላም ልናወራ እንችላለን ከዚህ በኋላ ማለት ነው። ምናልባት ዳን ምን ትላለህ?
አይ ምንም ነገር የለም። Maybe ከተገናኘን እናወራለን።
ኢንሻአላህ። ለማንኛውም ሰው አይመለክም የሚል ነገር ነው ይዤ የመጣሁልህ። አመሰግናለሁ። በጣም ጸባይኛ ሰው ነህ። ዝም ብለህ ስላዳመጥከኝ አላህ ሂዳያን እንዲሰጥህ እመኝልሃለሁ። መልካም ጊዜ ይሁንልህ ዳን።
ግን እኮ ሰው እኮ አይመለክም።
እና ሰው እያመለካችሁ አይደል እንዴ እናንተ? ኢየሱስ ምንድን ነው?
ተሳሳትክ።
ላሳየህ።
ተሳስተሃል። በእርግጥ አሁን ላይ
ቆይ ቆይ ላሳየህ። በቃ ይሄንን ሳላሳየማ መለያየት የለብንም። መጽሐፉ እኮ ነው የሚናገረው። እኔ ኢብራሂም አይደለሁም የምናገረው። ሐዋርያት ስራ ላይ ምዕራፍ 2 ቁጥር 22 ላይ ምን እንደሚለኝ፣ የእስራኤል ሰዎች ሆይ ይህን ቃል ስሙ አለ። እራሳችሁ እንደምታውቁት የናዝሬቱ ኢየሱስ አለ እግዚአብሔር በመካከላችሁ በእሱ በኩል ባደረገው ተአምራትና በድንቆችም በምልክቶችም ከእግዚአብሔር ዘንድ፣ አንድ እግዚአብሔር ነው ያለው፣ ልብ አድርግ። ከእግዚአብሔር ዘንድ ለእናንተ የተገለጠ እግዚአብሔር ነው አላለም። ምንድን ነው አለ? አንብብልኝ ዳንዬ፣ ምን ይላል? ሰው ነበር ይላል። አየው፣ ሰው ነው የነበረው። እሺ፣ ራሱም ስለ ራሱ የተናገረው እሱ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ሰው ነኝ ብሎ ነው የተናገረው። ያው ምን አለ? መልሰውም አባታችንስ አብርሃም ነው አሉት ይላል አይሁዳውያን። ኢየሱስም አላቸው፣ ኢየሱስ ነው ከዚህ በኋላ ያለው የሚያወራው፣ የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር፣ ከስንት እግዚአብሔር? አንድ እግዚአብሔር፣ ከእግዚአብሔር የሰማሁትን እውነት የነገርኳቸውን ሰው ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም አለ። ሰው ነኝ አለ። አንትሮፖስ ሰው ነኝ። አየው፣ ከማን እየሰማ የሚናገር? ከእግዚአብሔር። ስለዚህ ሰው ነው እኮ በቃ። እኔ ምን አጠፋው? Bible ነው ያለው። ሰው ነው የምታመልኩት። እንዳውም ሰው ብቻ አይደለም ወንድ ልጅም ነው ደግሞ። አንድ ይሄንን ላሳይ። ሉቃስ ወንጌል ምዕራፍ 1 ላይ ከጀመርኩ እኮ አላቆምም፣ ችግር የሱ ነው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አምላክን ትወልጃለሽ አላለም፣ ወንድ ልጅም። አያችሁ። እሺ mute አደረገኝ። እሺ mute አድርገህ game ትልካለህ። ደፋር ነው በጣም አመሰግናለሁ። አላህ ይቀበላችሁ። መርፌው ከሰራ ይበቃል። ግልጽ አይደለም፣ ግልጽ አይደለም ጥያቄ እ ግልጽ አይደለም። ቢኒ ደግሞ ድምፅህ ርቋል።
አራት።
ፀጉርህን ተዋት በሉኝ እናንተ ሰዎች። ቆይ ቢኒዬ እንዲህ እናደርጋለን።
እሺ አሁን
ቢኒዬ እንዲህ እናደርጋለን። ድምፅህም እየራቀ ስለሆነ
እሺ።
አንዴ ፕሮግራም አለኝ። እሷን ፕሮግራም አንድ ጊዜ ላካሄድና ከታገስክ ታገስ፣ ካልታገስክ ደግሞ ጽናቱን ይስጥ። እንግዲህ next time እንገናኛለን። ዛሬ ስለ ቁርአን ትምህርት ላስተምር ነው። እሺ የተወሰነ ኢንሻአላህ። አልሐምዱሊላህ።
አሁን ነው የምገባው ወደ ፕሮግራም።
አዎ አሁን ላስተምር። አዎ።
እሺ ለማንኛውም ምዕራፍ 4ን ያዝልኝ ጥያቄውን በቃ።
ይዝላለሁ። በነገራችን ላይ ማለት ነው ለአንተ ከፈለክ normally በስልክ ማውራትም እንችላለን። እሺ በውስጥ አውራኝና ስልኬን ላስቀምጥልህ if you want so ማለት ነው።
እሺ።
እሺ። እሺ። ወይኔ ዛሬ ግን በጣም ቤቲ ይሁንልሽ፣ ለአንቺ ስል ነው የ sacrifice። እንደው አላህ ልፋቴን ይልኝ በአንቺ በኩል። እኔ ተው ፀጉርን ልቀቀው አትበሉኝ፣ ተላጭቼው እንዳልመጣ አውዙ ቢላህ። እሺ ቆይ ቦታ ልቀይር ኢንሻአላህ። ኡፍ ኡፍ፣ ኧረ እንዴት ነው የሚመቸው ዋላይ ቦታ። እሺ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቆይ አንዴ ውሃ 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 እንኳን አስታውሳችሁኝ። አቦ እንደው አንዳንድ ልጆች እኮ ለሰው ታስባላችሁ፣ አላህ ያስብላችሁ። እሺ አንዴ ውሃ ልጠጣ። ቢስሚላህ። ወይኔ እሺ ይሰማል አይደለ? ያ ጀማ በደንብ ይሰማል? ከተሰማ ንገሩኝ። ይሰማል?
በደንብ ይሰማል።
እሺ ሙከራ 1 2 3 3 2 1። ይሄ የሙከራ ስርጭት ነው። እንደዚህ እያለን እንጀምር። እሺ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። ረቢ አዒኒ ወላ ቱዒን ዐለየ ወንሱርኒ ወላ ተንሱር ዐለየ ወምኩር ሊ ወላ ተምኩር ዐለየ ወህዲኒ ወየስር ልሁዳ ኢለየ ወንሱርኒ ዐላ መን በጋ ዐለየ። ረቢ ጅዐልኒ ለከ ሸካራን ለከ ዘካራን ለከ ረሃበን ለከ ሚጥዋዐን ኢለይከ ሙኽቢተን አዋሃን ሙኒበን። ረቢ ተቀበል ተውበቲ ወግሲል ሐውበቲ ወአጅብ ዳዕወቲ ወሰቢት ሑጀቲ ወሰድድ ሊሳኒ ወህዲ ቀልቢ ወስሉል ሰኺመተ ቀልቢ። እሺ ኢንሻአላህ በአላህ ፍቃድ ዛሬ ስለ ቁርአን የምናይ ይሆናል። ኢንሻአላህ አቡኪ በመሀል ደግሞ ይገባና ያግዘኛል ማለት ነው። ያው ዛሬ የምንጀምረው ቁርአን በአንድ አንቀጽ ነው የምንጀምረው ቁርአንን። አንዱ አንቀጽ ምን መሰላችሁ? አላህ ስብሐነሁ ወተዓላ በሱረቱል ሂጅር ምዕራፍ 15 ቁጥር 9 ላይ እንዲህ ይላል፣ ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን አለ። ቁርአንን እኛ አወረድነው እኛው እንጠብቀዋለን አለ። ቁርአንን እኛ አወረድነው እኛው እንጠብቀዋለን። ርዕሱም ይሄው ራሱ ነው፣ የቁርአን አጠባበቅ። ቁርአን ከመጀመሪያው ጀምሮ እስከ መጨረሻው ያለውን ሁኔታ እኛ ድረስ እንዴት ደረሰ የሚለውን አመጣጡን አካሄዱን ሁሉ ኢንሻአላህ በአላህ ፍቃድ ምናልባት ዛሬ ካልጨረስነው next day የምንቀጥልበት ይሆናል ማለት ነው ኢንሻአላህ። ስለዚህ አላህ ሱብሓነሁ ወተዓላ ቁርአንን እኔ እጠብቀዋለሁ ብሎ ለማንም አይደለም ኃላፊነቱን የሰጠው፣ ለራሱ ነው ኃላፊነቱን የወሰደው። ይህን ኃላፊነት መጀመሪያ ለምንድን ነው በዚህ ዘመን ላይ የወሰደው የሚለውን ነገር ስናይ አላህ በመጀመሪያ ለነቢያት መጽሐፍትን ማውረዱ ይታወቃል። ሁላችሁም እንደምታውቁት አላህ ሱብሓነሁ ወተዓላ ለነ ኢብራሂም፣ ለነ ኑህ፣ ለነ እስማዒል፣ ለነ ኢድሪስ፣ ለነ ኢስሐቅ፣ ለነ ያዕቁብ፣ ለነቢያት በአጠቃላይ መጽሐፍትን አውርዷል ማለት ነው። ለነዚህ ሁሉ ባወረዳቸው ለነቢያቶች ያወረዳቸውን መጽሐፍ ግን ኃላፊነትን በአጠቃላይ የሰጣቸው ለራሳቸው ነበረ፣ ለራሳቸው ነበረ አደራ የተሰጣቸው ለራሳቸው። ይህንን አላህ በሱረቱል ማኢዳ ምዕራፍ 5 ቁጥር 44 ላይ ራሳቸው እንዲጠብቁ አደራ በተሰጣቸው ጊዜ በማለት አላህ ይነግረናል። ይህን አደራቸውን ግን አልጠበቁም። ለዛ ነው አላህ ምን አለ? ያ አህለል ኪታብ፣ እናንተ የመጽሐፉ ሰዎች ሆይ፣ ሊመ ተልቢሱነ አልሐቀ ቢልባጢል፣ እውነትን በውሸት ለምንድን ነው የምትቀላቅሉት አለ። ወተክቱሙነ አልሐቀ ወአንቱም ተዕለሙን፣ እውነትንስ እያወቃችሁ ለምንድን ነው የምትደብቁት ይላል። ሰው የተደበቀ እውነት አለ አንድ፣ ሁለተኛ የተደበቀ እውነት ብቻ ሳይሆን የተቀላቀለ የአምላክን ቃል የማበላሸት ስራ ሰርተው ነበር። ለምንድን ነው ከተባለ ያኔ አንድ ነብይ ሲመጣ ሌላ ነብይ ይተካና ይጀድደዋል ወይ ደግሞ ያስተካክለዋል የነበረው ነገር። ከዚህ በኋላ ግን ሌላ ነብይ አይመጣም። ነብያችን ሰለላሁ ዐለይሂ ወሰለም የመጨረሻው እና የመደምደሚያው ነብይ ናቸው። በዚህም ምክንያት አላህ ለነብያችን ሰለላሁ ዐለይሂ ወሰለም መቼም መቼም የማይጠፋ መቼም የማይበረዝ አንዲት ቃል ከውስጡ የማትበረዝበትና የማትወጣ የማትገባበት የሆነን ቁርአን አላህ አወረደ ማለት ነው። ለዛ ነው አላህ ምን አለ? ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። ቁርአንን እኔ አወረድኩት፣ እኛ አወረድነው፣ እኛው እንጠብቀዋለን አለ። ስለዚህ ዛሬ ስለ ቁርአን አጠባበቅ የመግቢያውን ያክል ይህን ካየን አሁን ወደ ውስጥ እንግባና እናያለን። እሺ በመጀመሪያ ደረጃ አላህ ከሰማይ ማለትም ሰማይ ላይ ያለ ቁርአንን እንዴት ነው የጠበቀው? ቁርአንን እንዴት ነው የጠበቀው የሚለውን እናያለን። አላህ በሱረቱ አበሳ ምን ይላል? ምዕራፍ 80 ቁጥር 13 ላይ እንዲህ ይላል። أعوذ بالله من الشيطان الرجيم في صحف مكرمة مرفوعة مطهرة بأيدي سفرة كرام بررة። ምን ይላል? في صحف مكرمة በተከበሩ ጽሁፎች ውስጥ ነው አለ።
በተከበሩ ጽሁፎች ውስጥ ነው አለ። መርፉዓቲን ሙጠሀር አለ፣ ከፍ በተደረገ ንጹህ በተደረገም ጽሁፍ ውስጥ ነው አለ። ይሄ ቁርአን ማለት ነው። ቢአይዲ ሰፈራ፣ አያያዙ ደግሞ ማን ዘንድ ነው? ጸሐፊዎቹ መላእክት ናቸው። እነሱ እጆች በእነሱ ዘንድ ነው ያለው። እነዚህ ናቸው የያዙት ማለት ነው። እነዚህ ደግሞ የአላህ ታማኝ መልእክተኞች ናቸው። ኢንሻአላህ እንመጣበታለን። ኪራሚን በረራ፣ የተከበሩና ታዛዥ የሆኑ ጸሐፊዎች እጅ ነው ያለው። የተከበሩና ታዛዥ የሆኑ ጸሐፊዎች እጅ ነው ያለው። ተግባባን። ስለዚህ አላህ ሱብሓነሁ ወተዓላ ቀጠለና ምን አለ? በሱረቱል ዋቂዓ ምዕራፍ 56 ላይ ቁጥር 76 ላይ እንዲህ ይላል፣ ወኢነሁ ለቀሰሙን ለው ተዕለሙነ ዐዚም ኢነሁ ለቁርአኑን ከሪም ፊ ኪታቢን መክኑን ላ የመስሱሁ ኢለል ሙጠሀሩን ተንዚሉን ሚን ረቢል ዓለሚን። ተመልከቱ ምን እንደሚል፣ ኢነሁ ለቀሰሙን ለው ተዕለሙነ ዐዚም፣ ብታውቁ ይሄ ታላቅ የሆነ መሐላ ነው አለ። ወኢነሁ ለቁርአኑን ከሪም፣ ቁርአኑ ደግሞ የተከበረ ቁርአን ነው አለ። እሱ የተከበረ ቁርአን ነው። ፊ ኪታቢን መክኑን፣ ከዛ በኋላ በተጠበቀም መጽሐፍ ውስጥ ነው አለ። ጥበቃ የነበረው ነው መጀመሪያ በተጠበቀ መጽሐፍ ውስጥ ነው። ላ የመስሁ ኢለል ሙጠሀሩን፣ የተጠራሩት እንጂ ሌሎች አይነኩትም አለ። በሁለት ተፈስሯል። መላኢካዎችና እንዲሁም ደግሞ ንጹህ የሆኑ ሰዎች ማለት ነው። ተግባባን። ከዛ ተንዚሉ ሚን ረቢል ዓለሚን፣ አወራረዱ ደግሞ ከየት ነው? ከዓለማቱ ጌታ ከአላህ የተወረደ ነው መጽሐፉ። ሸያጢኖች አላወረዱትም ቁርአኑን ማለት ነው። ስለዚህ ሰማይ ላይ ያለ በዚህ መልክ እየተጠበቀ ነበር። እነዚህ ሰማይ ላይ ሲጠብቁት የነበሩት አላህ እነሱን ወክሎ ሲያስጠብቃቸው የነበሩ መላኢካዎች በሱረቱ ታሕሪም ምዕራፍ 66 ቁጥር 6 ላይ እንዲህ ይላል፣ ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። ምን ይላል አላህ? እንግዲህ ያው የጀሃነምን እሳት አስመልክቶ አላህ ጀሃነም እሳትን የሚጠብቁ መላኢካዎች አሉ አለ። እና እነዚህ መላኢካዎች የመላኢካዎችን ሲፋና ባህሪያቸውን ሲናገር ላ ያዕሱነ አላህ ማ አመረሁም፣ አላህ ያዘዛቸውን ነገር ምንም አይነት ትዕዛዝ ውልፍች አይሉ፣ ወደዚህ ወደዚህ አይሉ፣ አላህን አያምፁ። ባይሆን ወየፍዐሉነ ማ ዩእመሩን፣ የታዘዙትን በአጠቃላይ ይሰራሉ። ስራቸው ይሄ ነው። ስለዚህ
የወጡበት ምክንያት ወይም ደግሞ እነዚህ ወንጌላቶች የወጡበት ምክንያት ኢየሱስ ክርስቶስ አልተሰቀለም የሚልን እሳቤ ስለያዛቸው ወይም ደግሞ የኢየሱስ ክርስቶስን ሕሙማን ወይም ደግሞ የኢየሱስ ክርስቶስን እንትን መሰቀል ስለማይሰብኩ ነው ብሎ ነው የሚያስተምሩት ማለት ነው። መጀመሪያ ደግሞ እነዚህ አራት ወንጌላቶች ብቻ አይደሉም። እንደዛ 48 የሚደርሱ ወንጌላቶች ነበሩ። እነዚህ 48 የሚደርሱ ወንጌላቶች ታዲያ ለምን ወጡ የሚል ጥያቄ መጠየቅ አለበት ህዝበ ክርስቲያኑ። ለምን ወጡ? እነሱ እንደዛ ብለው ሲያምኑ ከነበረ እንደዚህ አይነት አስተምሮ መጀመሪያ አካባቢ ከሆነ እነዚህኞቹን ማርቆስና ሉቃስ ዮሐንስን እርግጠኛ እንድንሆን እነዛኞቹን ደግሞ ስህተት እንድናደርግ የሚያሳይ ነገር ማስረጃ ማምጣት አለባቸው። እነዚህኞቹን ስህተት ብለን እንድንቀበል እኛ እነዛን ደግሞ ስህተት ትክክል እንድንል።
ያ አሁን እዚህ ላይ አሁን ንስጥሮስ የሚባል ሰው በጊዜው ኢየሱስ እንዳልተሰቀለ የሚያምን ሰው ነው። ያው ብዙ ጊዜ መጽሐፍ ቅዱስ አንባቢ የሆነ ሰው ሊያውቀው ይችላል ንስጥሮስ የሚል ስም። በጊዜው ትልቅ የቤተ ክርስቲያን አገልጋይ ነበረ። በእነሱ በ325 ጉባኤ ላይ፣ በቆስጠንጢንያ ጉባኤ ላይ የተወገዘ ሰው ነው። ያው እንዳልሞተ ስለተናገረ እሱ የሚቀየር ሰው አይደለም፣ እሱ ሰው ነው፣ ሁለት መሆን የሚችል ሰው አይደለም እና አንድ ሰው ነው ብሎ ስላለ ነው ተወግዞ እንደውም ከሚያምኑበት ከእምነት ቦታ ሁሉ አባሮት የመጨረሻ ተሰቃይቶ የሞተ ሰው ነው።
ትክክል።
እና አሁን
ሌሎችም አሉ በተመሳሳይ።
ያ አሉ፣ ግን ያው ይሄን ለምሳሌ ነው ይሄን የጠቀስኩልሽ ማለት ነው። እና ይሄንን ሁሉ ማስረጃ በሚሰጡ ሰዓት አይ አይደለም፣ ይሄ ነገር ሊሆን አይችልም እና ኢየሱስ እንደዚህ ሰው ሆኖ ነው የመጣው የሚል ነገር ግንዛቤ አለው። ያው ብቻ አሁን ያው የተወሰነ record እያደረኩት ነው።
እና ኢንሻአላህ ቢያንስ መጽሐፉን እየከፈትን አሁን እዚህ ጋር ሁሱ ቢኖር በጣም አሪፍ ነበረ። መጽሐፉን እየከፈትን አሁን
መጽሐፉን ለመጽሐፍ ለመክፈት እኔ አሁን አይመቸኝም፣ ግን ቪዲዮ እንትን ልበልልህና ስማው ያረጋል አበጋዝ ይባላል እና ኢየሱስ ክርስቶስ መጀመሪያ የነበሩ ወንጌላቶች ኢየሱስ ክርስቶስ ማን እንደማይዘግቡ እነዚህ ስለማይዘግቡ አሽቀንጥሮ እንደጣሏቸው ወይም ደግሞ አፖክሪፋ ወይም ድብቅ ብለው እንደጣሏቸው የሚያሳይ እንትኖች እንዳሉ ይናገራል ማለት ነው። በዚህ ቦታ ላይ አሁን እንደዚህ ነገራቶች ካሉ እነዚህ እንትን ይሄ ተሰቀለ የሚለው እንዳለ ሆኖ አልተሰቀለም የሚል ደግሞ አሉ። ስለዚህ ምንድነው ቁርአን ነው በደንብ አድርጎ ሊያብራራው የሚችለው ምንድነው ቁርአን ነው። ምክንያቱም አልገደሉትም አልሰቀሉትም ብቻ ብሎ አይደለም ዝም ያለው አምላካችን አለ። የተገደለ ሰው አለ። ነገር ግን የተገደለ ሰው በኢሳ ተመሰለ አለ። እነሱ ደግሞ ጥርጣሬ ከመከተል በስተቀር ምንም እንትን የላቸውም፣ አስረጃ የላቸውም፣ ወይም ደግሞ አስረጃ የላቸውም። እየተጠራጠሩ ነው እንደዛ ሲያደርጉ የነበረው። ቅድም ስጠቅሰው የነበረውን ሰምተው ከሆነ እንትና ራሱ ይሁዳን ራሱ ምንድን ነው ሄዶ ስለሳማላቸው እኮ ነው ያወቁት። ግልጽ ነው። ሄዶ ማን ነው ብለው እነሱ ስላላወቁት ኢየሱስን እንግዲህ ሲሰብክ ነበር። እንደሚታወቀው በምኩራቦች በምናምን እየሄደ ሲሰብክ ነበር አይደለም? ሲሰብክ ከነበረ እነዛ ሰዎች እንዴት አያውቁትም? ማወቅ ነበረባቸው እኮ አይሁዳውያንና አሁን እንትን ኢየሱስ ክርስቶስ ሊገሉ የነበረው አንደኛ አይሁዳውያን ናቸው፣ ሁለተኛ ደግሞ ሮማውያን ናቸው። ስለዚህ እነዚህ ሮማውያንና አይሁዳውያን ኢየሱስ ክርስቶስ ማወቅ ነበረባቸው። ነገር ግን ጥርጣሬ ውስጥ ስለነበሩ ምን አላደረጉትም? አላወቁትም። ስለዚህ ይሁዳ አብሮ ሲውል ስለነበረ ከሐዋርያቶቹ አንዱ ስለነበረ ምንድን ነው ያደረገው? እኔ አሁን ከዛ በ30 ብር አሳልፎ ከሰጠ በኋላ ምንድን አለ? ሄጄ ምስምላችሁ ነው ብሎ ሄደው ሳመው። አሁን እንግዲህ በይሁዳ ላይ ተንጠልጥለው ነው እነዚህ አካላቶች ኢየሱስ ክርስቶስን ለመስቀል የቻሉት ማለት ነው። ኢየሱስ ክርስቶስ ነው ወይስ አይደለም የሚሉት ነገር ግን እርግጠኛ አይደሉም ነው። እርግጠኛ እንዳልሆኑ የሚያሳየው ቁርአን ላይ ብቻ ሳይሆን Bible ላይ ራሱ ያሳያል ነው የምልህ። ግልጽ ነው። ስለዚህ ይሁዳ አሳልፎ በ30 ብር መስጠት የሚችል ከሆነ እሱ ይሁን አይሁን ወይስ ተመስሎበት እንደሆነስ ወይስ ደግሞ አጭበርብሯቸውስ እንደሆነስ በምንድን ነው እርግጠኛ ሊሆኑ የሚችሉት ክርስቲያኖች? እና ይሄንንም መጠየቅ አለባቸው። እና ላሰማ ይሄኛው ወይስ ይቅርብህ?
ነው አሰሚኝ፣ ችግር የለም።
እሺ መርሐባ።
Record ያደረኩት ስለሆነ
ሕማማት ሌላው ጠባይ የመጽሐፍ ቅዱስ መጽሐፍት ቀኖና ሂደት ዋናና መሰረታዊ መለኪያው ነጥብ ሕማማት ነበረ። የቅዱሳት መጽሐፍት ቀኖናዊ ሂደት ራሱን የቻለ ሰፊ ጉዳይ ነው። ዲያቆን ሄኖክም አንስቶታል። ቅዱሳት መጽሐፍት መጽሐፍ ቅዱስ ብለን የምናምነውን የሰጡን ከሐዋርያት ቀጥሎ የተነሱ የተለያዩ አባቶች በዘመናት ብዙ ወጥተው ወርደው ነው እና በዘመን ሐዋርያት ከዛም ቀጥሎ እስከ ሶስተኛ አራተኛ መቶ ዓመት ድረስ የሐዋርያትን ስም የያዙ የተለያዩ መጽሐፍት ይሰራጩ ነበር። አሁን እኛ በብዙ ነገር እድለኞች ነን። ወንጌሉ ራሱ ተለክቶ አራት ነው። መልእክታቱ ተለይተው ተለክተው ተሰጥተውናል። አሁን የትኛው ወንጌል ነው ትክክሉ ብለን አንቸገርም። የተሰጠውን መጠቀም አቅቶን ካልሆነ።
ቆይ እዚህ ጋር ግን ልታውቁት የሚገባ አሁን ምንድን ነው ያለው እሱ ከመጀመሪያ በሐዋርያ ጊዜ ጀምሮ ይሄ ኢየሱስ ክርስቶስ አልተሰቀለም የሚለው እምነት የነበረው በሐዋርያት ጊዜ ጀምሮ እስከ አራተኛው መቶ ክፍለ ዘመን ድረስ አስቡት። ኢየሱስ ክርስቶስ በነበረበት ሰዓት የነበሩ ሐዋርያቶችም እንደገና ደግሞ እስከ አራተኛው ይህንን መጽሐፍ ደግሞ ማርቆስን፣ ሉቃስን፣ ዮሐንስን የሰጡት ደግሞ ከሐዋርያት በኋላ የመጡ ወይም ደግሞ ሁለተኛው ክፍለ ዘመን ላይ ወይም ሶስተኛው ክፍለ ዘመን ላይ የመጡ አባቶች ናቸው እኛ ይህን መጽሐፍ የሰጡን እያሉ ነው። ገብቷል። ይህን መጽሐፍ የሰጡት እነሱ ከሆኑ መጀመሪያ አካባቢ ሐዋርያት ተብለው ወይም ደግሞ በሐዋርያት ሲጠሩ የነበሩ ወንጌላቶች ኢየሱስ ክርስቶስን ሆማማን አይዘግቡም ብለው የሚታመን ከሆነ ወይም ደግሞ ኢየሱስ ክርስቶስ አልተሰቀለም ተብሎ የሚታመን ከሆነ እንዴት ነው ትክክል ብለው ሊቀበሉት የቻሉት የሚልን ጥያቄ ማንሳት እንችላለን። ስለዚህ እነዚህ ሰዎች ደግሞ ዋና መሰረታቸው ምንድነው አለ? ዋና መሰረታቸው ኢየሱስ ክርስቶስ ተሰቅሏል ወይስ አልተሰቀለም የሚለው መስፈርት ነው። የአንድ መጽሐፍ ትክክል ነው ወይስ ትክክል አይደለም ለማለት የሚያስችለው ማለት ነው እንጂ ሌላ ነገር ችግር እንኳን ስላለባቸው አይደለም ማለት ሌላ ነገር ችግር የለባቸውም። ነገር ግን ምንድነው የኢየሱስ ክርስቶስ ተሰቅሏል ወይስ ደግሞ አልተሰቀለም የሚለው ላይ base አደረጉ ወይም ደግሞ ያንን መሰረት አደረጉ። ተሰቅሏል የሚሉትን ነገር አራቱ ወንጌላቶች መረጡ፣ አልተሰቀለም የሚሉትን ደግሞ አሽቀንጥረው ጣሉ። ስለዚህ ኢየሱስ ክርስቶስ እንዳልተሰቀለ መጀመሪያው ክፍለ ዘመን ላይ እንግዲህ በሐዋርያት ጊዜ ይሄ ነገር ይሄ እምነት ነበረ ማለት ነው። እነዚህ ወንጌላቶች ደግሞ በዛን ሰዓት እነ ሉቃስ እነ ማርቆስ ሲዘጋጁ ከነበሩ እነዛ ለምን ተጣሉ የሚልን ጥያቄ ማንሳት እንችላለን። ሲቀጥል ደግሞ ቅድም እንዳነሳው ዕብራውያን 5:7 ማርቆስ ወንጌል እና ዮሐንስ ወንጌል ላይ በተመሳሳይ ኢየሱስ ክርስቶስ እንዳልተሰቀለ የሚያሳዩ ጥቅሶች ናቸው። ቅድም እንደነገርኩ አንተ የሚያነሳቸው ጥቅሶችም አሉ። እነዛም ጨምሮ ኢየሱስ ክርስቶስ እንዳልተሰቀለ የሚያሳዩ ጥቅሶች ናቸው። ሲቀጥል ደግሞ ኢየሱስ ክርስቶስ ትተውት እንደሸሹ እኮ ይናገራል። ቆይ አንድ ጥቅስ ልስጥህና ከዛ እንጨርሳለን። ሁሴንም ይመጣ ይሆናል። አንድ ጥቅስ ልስጥህ።
ኢየሱስ ክርስቶስ ሊሰቀል ሲል እኮ ትተው ሁላቸውም ሸሽተዋል። ሁሴን ከመጣህ እንድታሳውቀን እሺ፣ ልሰግድ ስለሆነ። በማቴዎስ ወንጌል ምዕራፍ 26 ከቁጥር 56 እና ማርቆስ ወንጌል ምዕራፍ 14 ከቁጥር 50 ላይ ምን ይላል መሰለህ? ነገር ግን ይህን ሁሉ የሆነ የነቢያት መጽሐፍ ይፈጸም ዘንድ ነው አለ። በዚያም ጊዜ ደቀ መዛሙርቱ ሁሉ አለ፣ ሁሉ ደቀ መዛሙርቱ ሁሉ ትተው ሸሸዋል። ማርቆስ ወንጌል ምዕራፍ 14 ከቁጥር 50 ላይ ደግሞ ሁሉም ትተው ሸሸዋል። ስለዚህ ኢየሱስ ክርስቶስ ሲሰቀል ያየው የለም። ትተውት ከሸሹ እነዚህ አካላቶች ማን አይቶ ነው ይሄንን ተሰቀለ ተወገረ ብለው ሊተርኩ ይቻሉ? ይሄ ራሱ ሌላ ትልቅ ጥያቄ ነው እና ክርስቲያን ወገኖቻችን ተሰቀለልን ሞተልን ብለው የሚያምኑት ነገር ስህተት እንደሆነ ማወቅ እንችላለን። ሲቀጥል እንደው ኢየሱስ ክርስቶስ ተሰቀለ ብንል ትርጉም አልባ ነው።
ያ እዚህ ላይም አንድ ጥያቄ ላንሳልሽ እና ለምሳሌ አሁን ኢየሱስ ክርስቶስ እነሱ እንደሚሉት ለእኛ ብሎ ከተሰቀለ እና ለእኛ ኃጢአት ከሞተ፣ አንደኛ ለእኛ ብሎ እስከ ሞተ ድረስ ለምን ተነሳ? ሁለተኛ ነገር ደግሞ እስኪ ለየትኛው ኃጢአታችን እስኪ በሱ ደም የነጻው ኃጢአታችን የትኛው ነው? ለምንስ የትኛው ኃጢአት ነው? እኛ አሁን ለምሳሌ እነሱ እኛ ድነናል ይላሉ። እስኪ የዳኑበት ቤት ከየትኛው ኃጢአት ነው የዳኑት የሚሉ ጥያቄ ስትጠይቂ normally እነሱ ያው መልስ አይመልሱልሽም። የእነሱ መልስ ያው የተንዛዛ መልስ ነው፣ መልስ አታገኝም። ያው ብቻ ይሄንንም በዛው በእግረ መንገዶች በታብራሪው በጣም ደስ ይለኛል።
ትክክል። አሁን የረገማቸው እርግማን አለ። እንትና ዘፍጥረት ምዕራፍ 3 ከቁጥር 1 ጀምሮ ስትመለከተው የረገማቸው እርግማን አለ። እግዚአብሔር አምላክ ማለት ነው። ምን ብሎ ነው የረገማቸው ሲባል አዳምንም አለ እኔ ጋር ከአንተ እንድትሆን የሰጠኸኝን ሴት እርሷ ከዛፉ ሰጠችኝ በላሁ አለው። እግዚአብሔር አምላክም ሴቲቱን ይሄን ያደረግሽው ለምንድን ነው አለ። ሴቲቱም አለች እባብ አሳሳተኝና በላሁ አለች። እግዚአብሔርም ምን አለ? እግዚአብሔር አምላክም አለ እባቡን አለው ይህ ስላደረግህ ከእንስሳት ከምድር አራዊት ሁሉ የተረገምክ አንተ ነህ፣ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርም ትበላለህ፣ በሕይወት ዘመንህ ሁሉ አፈር ትመገባለህ ብሎ አስቀመጠ። አሁን ይሄ ስህተት ነው። አፈር እባብ አፈር አይመገብም። እንደገና ደግሞ አፈር እንትና ይሄ ምንድነው እባብ መረገሙ ራሱ ሌላ ስህተት ነው። ምክንያቱም እባብ እንስሳ ነው፣ ማሰብ አይችልም። ማሰብ የማይችል አካል መርገሙ ራሱ ትክክል አይደለም። ሲቀጥል በዚህ ውስጥ ሰይጣን ነው ያሳሳተው ተብሎ ነው እንጂ የሚታመነው እንዴት ነው እባብ አይደለም ያሳሳተው። እባብ ሳይሆን ሰይጣን ነው በእባቡ ውስጥ ገብቶ ከተባለ ሰይጣን ነው እንጂ ሊረገም የሚገባው እባብ ሊረገም አይገባም። ሰይጣን በእባብ ተመሰለ እንጂ እባቡ ራሱ ስላልሆነ ማለት ነው። ስለዚህ ለምንድን ነው ሰይጣን ማነው እባብ የሚረገምም የሚለው ሌላ ጥያቄ ነው። ከዛ ምን አለ? በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮና ሰኮናውን ትቀጠቅጣለህ። ለሴቲቱም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅም ትወልጃለሽ። ፍቃድሽም ወደ ባልሽ ነው፣ እርሱም ገዥሽ ይሆናል አላት። አዳምም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች ትሁን። በሕይወት ዘመንህ ሁሉ በምድር በድካም ከእርሷ ትበላለህ። እሾህና አሜኬላም ታበቅልልሃለች። የምድርን ቡቃያ ትበላለህ። ወደ መጣህበትን መሬት እስክትመለስ ድረስ በፊትህ ወንዝ እንጀራ ትበላለህ። አፈር ነህና ወደ አፈር ትመለሳለህ ብሎ ይረግመዋል ማለት ነው። እነዚህ ሁሉ እርግማን ሆኖ ኢየሱስ ክርስቶስ በመሞቱ የተረገመ። አሁን የኛ ጥያቄ ይሄ ነው። ኢየሱስ ክርስቶስ በመሞቱ የተረገመው ይሄ ሁሉ እርግማን የታለ የተወገደው? ኢየሱስ ክርስቶስ የሞተው ለየትኛው ኃጢአት ነው?
ያ እኔም የኔም ጥያቄ እኮ እዚህ ጋር ነው። አሁን ለምሳሌ እናታችን ሐዋ ረዲየላሁ ዐንሃ እሷ የተረገመችበትን ቦታ አሁንም አለው እኮ። አሁን ለምሳሌ ሴት በምታመጭበት ሰዓት በጭንቅ ትወልጃለሽ ምናምን ያለው፣ okay። ኢየሱስ ለዚህ እርግማን ከሞተ ኢየሱስ እንዴት አልቀረም? ይሄ ለምንስ ሊቀር አልቻለም? ለምን መቼም እሱ ለእኛ ብሎ እስከ ሞተ ድረስ በእሱ ደም ለእኛ ብሎ የእሱ ደም እስከፈሰሰ የእሱ ስጋ ቆርሰን በልተናል ይላሉ። የእኛ የእሱ ስጋ በላተኞች ከሆነ እነዚህ ሁሉ ኃጢአቶች እነዚህ ሁሉ እርግማኖች እንዴት ሊሻሩ አልቻሉም? በአሁን ሰዓት ለምን ሴት እህቶቻችን በአሁን ሰዓት በሚወልዱበት ሰዓት ያው ምጥ አለ። ያ የምጡ ሰዓት ደግሞ ያው ጭንቅ አለው። ምናልባት ያው ሴት ሆናችሁ እናንተ ታውቁታላችሁ። እና ያንንስ ነገር እንዴት ሊቀር አልቻለም? እሱ እስከሞተልን ድረስ ለኛ።
ትክክል። እንደገና ደግሞ የሐዋርያት ስራ ላይ ምን ብሎ ማን ነው እንትና ገላትያን ላይ ምን ይላል መሰለህ? ገላትያን በእንጨት ላይ የተሰቀለው ሁሉ የተረገመ ነው ተብሎ ተጽፏልና ኢየሱስ ክርስቶስ ደግሞ ከሕግ እርግማን ዋጀን ይላል።
ከሕግ እርግማን ዋጀን። የተረገሙት እርግማን አለ። እነዛ እርግማኖች ሁሉ ምንድናቸው ሲባል ቅድም የጠቀስኳቸው ጥቅሶች አሉ። እንደገና ደግሞ በበላህ ቀን ሞትን ትሞታለህ የሚልንም እርግማን ረግሞታል አዳምን። እነዚህ ሁሉ እርግማን ተወግደው ከሆነ አሁን ተፈጥሯዊ ሞትም መንፈሳዊ ሞት የሚባለው ከእግዚአብሔር መለየትም እነዚህ በአጠቃላይ መወገድ ነበረባቸው። ምክንያቱም አንድ ሰው ኃጢአት የሚሰራው ራሱ ከአዳም በወረሰው ነው፣ ወይም ደግሞ ኃጢአት ከአዳም በወሰደው አበሲት ነው ተብሎ ነው የሚታመነው። ገብቷል። እንደዚሁም ደግሞ አንድ ሰው እንትን የሚሰራው ራሱ የሚሞተው ተፈጥሯዊ ሞት የሚሞተው ራሱ በአዳም በመጣበት ነው። እንደዚሁም ደግሞ ገሃነም ራሱ የዘላለም ሞት አይደለም? የዘላለም ሞት ራሱ ይገባን እኮ ክርስቲያን ሆኖ ገሃነም እንደሚገቡ ታውቃለህ? ለምን ከተባለ አንድ ሰው ኃጢአት ከሰራ፣ አሁን በእስልምና ማለት ነው፣ አንድ ሰው ኃጢአት ከሰራ ንስሐ ሳይገባ ቢሞት አላህ ሱብሓነሁ ወተዓላ የሚገባውን ያክል ይቀጣውና ወይም ደግሞ ሊምረውም ይችላል፣ ወደ ጀነት ይመለሳል። አንድ ሰው ብቻ ላኢላሃ ኢለላህ የምትለዋን ከሊማ በማንም ላይ በአላህ ሱብሓነሁ ወተዓላ ላይ ሳያጋራ አንዱን ብቸኛውን አምልኮ አላህ ሱብሓነሁ ወተዓላ ብቻ አምልኮ እስከ ሞተ ድረስ ይማራል። ይሄ ሰውዬ ሊቀጣ ግን ይችላል። ነገር ግን በክርስትና አንድ ሰው ውሸት እንኳን ከዋሸ ዘላለም ዓለሙ የእሳት ውስጥ ነው የሚገባው፣ አይወጣም ከዛ። በኢየሱስ ክርስቶስ ማመኑ ምንም ጥቅም የለውም ማለት ነው። ስለዚህ አንድ ሰው በኢየሱስ ክርስቶስ ማመኑ ጥቅም የለውም። ለምንድን ነው የሚያምነው? ለምን ከተባለ በሱ በሞቱ እርግማናችን ዋጀን፣ በሞቱ ሞታችንን ሞተልን እየተባለ የሚሰበከው ስብከት የታለ? ሞታችሁን የሞተላችሁ ነው የኛ ጥያቄ። አሁንስ እየሞታችሁ አይደለም ወይ? እናንተ ሰላም መናችሁ መቼ ወደ ገነትስ ተመለሳችሁ? መቼስ ሞታችሁ ተወገደ? በሞታችሁ ሞታችሁን ሞቼ ሞተላችሁ እየሞታችሁ አይደለም ወይ ነው። ክርስቲያኖች ሴቶችስ በጭንቅ እየወለዳችሁ አይደለም ወይ? ኃጢአትስ እየሰራችሁ አይደለም ወይ? ሞት ተፈጥሯዊ አይደለም ብላችሁ የምታምኑ ከሆነ ለምንድን ነው አሁንስ የምትሞቱት? በአዳም ምክንያት ከሆነ ክርስቶስ በመምጣት መወገድ ነበረበት ማለት ነው። እና ይሄ ጥያቄ በጣም ትልቅ፣ እንደው ኢየሱስ ክርስቶስ ሞተ እንኳን ቢባል ትርጉም አልባ ሞት ነው የሞተው። ምንም ትርጉም የለው። ምክንያቱም የተወገደ ኃጢአት የተወገደ እርግማን ስለሌለ ማለት ነው።
ሌላው ያው ኢየሱስ ክርስቶስ ያው ለነ አብርሃምና ለሙሴ ቃል የተገባ የቃል ልጅ ነው። እነሱ ግን ለአዳም ቃል የተገባ ነው እና ከልጅ ልጅ ተወልጄ አድንሃለሁ የሚል የአፍ ታሪክ አላቸው። መጽሐፍ ቅዱስ ላይ ይሄ ነገር የለም። እኔ እስካሁን ያው አልፎ አልፎ አነባለሁ፣ ብዙ ጊዜ አንባቢም አይደለሁም። ያው እነሱ ይሄ ነገር መጽሐፍ ላይ የለም፣ ግን ከልጅ ልጅ ተወልጄ አድንሃለሁ።
ቀኖና መጽሐፍቶች ላይ ነው ያለው። ቀኖና መጽሐፍቶች ላይ አሁን እንትን 81ዱ ወደ 106 መጽሐፍቶች አሉት አይደለም? ሁለት ሁለቱን እየጨመሩ ነው 81 ያደረጉት እንጂ ሁለቱን በአንድ ሁለቱን በአንድ ነው እያደረጉ ነው እንጂ መጽሐፈ ቀለሜንጦስ የሚባል መጽሐፍ አለ። እዛ ላይ ነው ከልጅ ልጅ ተወልጄ አድንሃለሁ የሚል። ይሄ ደግሞ ተቀባይነት የለውም በቤተ ክርስቲያን ላይ ተቀባይነት የሌለው መጽሐፍ ነው። ግን ኦርቶዶክስ ቤተ ክርስቲያን ግን አስገብተዋለች። አሁን በየጊዜው በነገራችን ላይ መጽሐፍን ታስገብታል። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ እናንተ የመጽሐፍ ሰዎች፣ ያኔ በጣም እኮ ነው የሚገርመው። ሱብሃንአላህ፣ እናንተ የመጽሐፍ ሰዎች ሆይ ምንድነው መጽሐፉን ለምን ትቀላቀላላችሁ እያለ የሚናገረው፣ ወይም ደግሞ እውነቱን በውሸት ለምን ትቀላቀላላችሁ እያለ የሚናገረው። ይቀላቅሉታል። በቃ እንደፈለጉ ያንኛውን አምጥቶ መጨመር ይችላል፣ ይሄኛውን አምጥቶ መጨመር ይችላል። በጣም ትንሽ የነበረውን መጽሐፍ በጣም ግዙፍ አደረጉት። አሁን 14 መጽሐፍ ብቻ አይደለም። አሁን 81 ሲባል 14 መጽሐፍ ብቻ የተጨመረ ነው የሚመስላችሁ፣ ግን ወደ 20 ምናምን መጽሐፍ ነው የተጨመረው። 66ቱ አብዛኛውን ጊዜ ተቀባይነት ያለው ዓለም ላይ 66ቱ መጽሐፍ ነው፣ ከዘፍጥረት እስከ ራዕይ ያለው ማለት ነው። 66ቱ መጽሐፍ ከዚህ ከዘፍጥረት እስከ ትንቢተ ሚልኪያስ ላይ ያለው፣ እንደዚሁም ደግሞ ከዛ መካከል ላይ ደግሞ የጨማመሩት ነገር አለ፣ የቀናነሱት አለ። ይሄ መጽሐፉ ራሱ እኮ እንትን አይደለም። አሁን ለምሳሌ ወደ ግሪኩ ስትሄድ ማለት ነው፣ ግሪኩ ላይ ያሉ መጽሐፍቶች አማርኛው ላይ ተቀባይነት የሌላቸው መጽሐፍቶች አሉ። እዚህ አማርኛው ላይ ከሚቀበሉት መጽሐፍቶች ተቀባይነት የሌላቸው መጽሐፍቶች አሉ። ግሪኩ ላይ የሌለ መጽሐፍ ደግሞ አማርኛው ላይ ተቀባይነት ያላቸው መጽሐፍቶች አሉ። ግሪኩ ላይ የሌለ መጽሐፍ ማለት ነው። እና እርስ በርሱ የተቀላቀለ ነገር ነው የምታውቀው። ይሄ የት መጣ መጽሐፉ ምናምን ማጣሪያ የሚባል ነገር የላቸው። ምክንያቱም original ኡ ስለሌለ፣ original ኡ እንደሌለ እነሱም ያምናሉ። Original ኡ የለም፣ መጀመሪያ የነበረው መጽሐፍ የለም። በአንድ ላይ ደግሞ በጥራዝ የዋለው አሁን ቅርብ ጊዜ ነው። መጀመሪያ በጥቅል ነበረ፣ አንዳንድ መጽሐፍ ነበረ በየብቻው የነበረው። ከዛ በኋላ በጥቅል አደረጉት። ያን ደግሞ እንደፈለጉ ነው እንጂ ጠቀለሉት። Manuscript ኦቹ ራሱ እነዚህ ቫቲካንስ፣ አሌክሳንድሪያ ምናምን የተባሉት እንትኖች manuscript ኦች እኮ በጣም ብዙ ናቸው። ወደ 6000 ምናምን እኮ ነው manuscript ራሱ ያለው እኮ። እነዚህ ራሱ አንዱ ከአንዱ አይስማማም እኮ አይደለም? የግሪክ manuscript ኦች አንዱ ከአንዱ ጋር አይስማማም። የራሱ እርስ በርሱ የሚጋጭ መጽሐፍ ነው። ስለዚህ እነዚህ manuscript ኦች ደግሞ ያኔ ወደ ኋላ ሄደው እነዚህ ደግሞ ያሉት ከየት በኋላ የመጡ ነው? ከ300 እስከ 400 ያሉ የተዘጋጁ መጽሐፍቶች ናቸው። ከ300 እስከ 400።
ከ360 እስከ 400 የተዘጋጁ መጽሐፍቶች ናቸው። ከዛ በፊት ሌላ መጽሐፍ የላቸው። ምንድነው ያለው ሳይዳ ሲባል fragment ነው ያለው፣ ወይም ደግሞ ይሄ ቁርጥራጭ፣ ትንሽዬ ቁርጥራጭ ነው ያለው። ያን ደግሞ አንዱ ከአንዱ ቀጥለህ እንጂ በፍጹም አንድ ምዕራፍ ራሱ የለም። አንድ ምዕራፍ ሙሉ እንኳን አታገኝም። ታዲያ ምንድነው ያለው? የ fragment ብጥስጥስ ያለ ብጥስጣሽ ነው ያለው። ያን ደግሞ መጽሐፍ ሊሆን አይችልም። ስለዚህ original ስለሌለ ከ manuscript ኡ ደግሞ እነሱ የመረጡትን አባቶች ትክክል ነው ብለው ያሰቧቸውን ይሰጧቸዋል። ቤተክርስቲያን ከሰጠቻቸው ቤተክርስቲያን፣ በነገራችን ላይ ቤተክርስቲያን ቤተክርስቲያን አትበለው። ቤተክርስቲያን ሰዎች ናቸው። ሰዎች ተሰብስበው በጉባኤ ትክክል ነው ብለው ያሰቡትን ነው የሚሰጧቸው እንጂ ቤተክርስቲያን እኮ ድንጋይ ነው አይደለ እንዴ? ቤተክርስቲያን የተለየ ነገር አለ? ድንጋይ ነው። ከድንጋይና ከእንትን የተሰራ ነው። ከዛ በኋላ እነዛ አባቶች እነሱ አጣርተውና ትክክል ነው ብለው ያሰቡትንና ደስ ያላቸውን ይሰጧቸዋል። እናንተ ደግሞ አሜን ብላችሁ ትቀበላላችሁ። ለዛ እኮ ነው አምላካችን አላህ ሱብሓነሁ ወተዓላ መለኮሶቻቸውንና አዋቂዎቻቸውን አማልክት አድርገው ያዙ አለ። በቃ ለምን ከተባለ አላህ ሐራም ያደረገው እነሱ ሐላል ሲያደርጉላቸው ትክክል ብለው ይቀበላሉ። አላህ ሐላል ያደረገው እነሱ ሐራም ሲያደርጉት ደግሞ ትክክል ብለው ይቀበላሉ። ግልጽ ነው። አንድ ሰው ለምሳሌ አሁን ቤተክርስቲያን ላይ ጸሎት ራሱ አሁን ለምሳሌ ኃጢአት ሲሰራ ማለት ነው ይህን ያክል ስገድ ይባላል። እንግዲህ አምላክ ያላዘዘው ማለት ነው። አስቡት። ይህን ያክል 60 ስገድ ካለ መብቱ ነው፣ ይሰግዳል። 40 ስገድ ሊል ይችላል፣ 60 ስገድ ሊል ይችላል። ከዛ በኋላ አንተ ትሰግዳለህ ማለት ነው። እንትኑ ይሄ ካህኑ ባለህ መልኩ ትሰግዳለህ። የነፍስ አባትህ ባለህ መልኩ። እንዴት ነው ይሄ የአምላክ ትእዛዝ ሊኖርበት የሚችል? እንዴት ነው ይሄ ሃይማኖት የሚሆነው? አንድ ካህን እንደዚህ ስገድ ብሎ ሲያዝህ የምትሰግድ ከሆነ ማለት ነው። ይሄ እኮ ስህተት ነው። ስለዚህ መጽሐፍቶቻችሁን ፈተሽ ፈተሽ አድርጉ። ወደ አንዱ አምላክ ኑ፣ ሳትሞቱ በፊት ዳኑ። ክርስቲያን ወገኖቻችን አንዱን አምላክ በብቸኝነት ተገዙ። በብቸኝነት ሊመለክ የሚገባው አንዱና ብቸኛ አምላክ አላህ ሱብሓነሁ ወተዓላ ብቻ። ነቢያት የሰበኩት እና አብርሃም እና ይስሐቅ እና ያዕቆብ ይሄን አምላክ ነው። ስለዚህ ወደ አንዱ አምላክ ጥሪ እናቀርባለን። አላህ ቅኑ መንገድ እንዲመራችሁ ደግሞ ዱዓ እናደርግላችኋለን። ያልገባችሁ ነገር ካለ መጥታችሁ መጠየቅ ትችላላችሁ። እኛ ከቁርአን እንደው መጽሐፍ ቅዱሳችሁን አንብቡ። መጽሐፍ ቅዱስ ብላችሁ የያዛችሁትን Bible ን ብታነቡት ማለት ነው ራሳችሁን ነው የምታጡት። ክርስትና ባወቁት ቁጥር ጥያቄ ይፈጥራል።
ጀዛከላሁ ኸይረን፣ በጣም አመሰግናለሁኝ። በጣም ደስ የሚል ትንታኔ ነው የተነተንሽልኝ። ኢንሻአላህ ቀጣይ እናንተ ጋር ስመጣ ብስራት ልነግራችሁ እመጣለሁ፣ አላህ ፍቃድ ከሆነ ሁሉም
ጥሩ ይሰማሉ። ልጨምርልህ አንድ
አንዴ ልጨርስና ትቀጥያለሽ። እሺ። እና ለቀጣይ እዚህ ላይ guest ስወጣ ብስራት እነግራችኋለሁ እንደ አላህ ፍቃድ።
ልጨምርልህ።
Okay፣ አንዴ አልወርድም አለሁ እና ብስራት የምነግራችሁ ደግሞ ኢንሻአላህ እንደ አላህ ፍቃድ እናት አባቴን አስልሜ እነሱ ሻሃዳ ሲይዝ ለእናንተ ብስራት ልነግራችሁ እመጣለሁ። እዛኔ guest ወጥቼ ነግራችሁ ይሆናል። ግን ሁላችሁም በዱዓ ግዙኝ፣ ዱዓ አድርጉ።
አላህ ያሳካልህ ወንድማችን ኢንሻአላህ።
ኢንሻአላህ። እሺ፣ አሁን ቀጥይ።
ሸበኬ ብዙም አይሰማም። አዎ፣ የምጨምርልህ መሰለህ የማቴዎስ ወንጌል ላይ ምዕራፍ 15 ከቁጥር 21 ላይ የተሰቀለው የቄሬናው ባል እንደሆነ ይናገራል። ስለዚህ ይህንን እንደ ማስረጃ ብታቀርብለት ባይ ነኝ። ምን ይላል መሰለህ 21 ላይ አንድ መንገድ ኃላፊ የአሌክሳንድሮስና የሩፎስ አባት ስምዖን የተባለ የቀሬናው ስምዖን ገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት ይላል። ትርጓሜውም ራስ ቅል ስፍራ ወደሚሆን ጎልጎታ ወደ ተባለ ስፍራ ወሰዱት። ከርቤም የተቀላቀለበትን የወይን ጠጅ እንዲጠጣ ሰጡት ይላል። እርሱም ግን አልተቀበለም። ሰቀሉትም። ልብሱንም ማን ማን እንዲወስድ ዕጣ ተጣጥለው ተከፋፈሉ ይላል። በሰቀሉትም ጊዜ 3 ሰዓት ነበር ይላል። ስለዚህ ይሄ ራሱ አንድ ሹብሃት ነው። ልክ አምላካችን ሹብሃትን ነው የሚከተሉት እንዳለ እዚህ ሌላ ቦታ ላይ ልክ በተመሳሳይ ኢየሱስ እንደሆነ ነው የሚናገረው። ኢየሱስን ይዘው ሄደው እንደሰቀሉት ነው የሚናገረው።
ሐቢበቲ ኔትወርክሽ እየተቆራረጠ
እዚህ ጋር ደግሞ ስምዖን የተባለን ሰው መንገድ አግኝተው ኢየሱስን ይዘው ሲሄዱ እሱን አግኝተው መስቀሉን እንዲሸከም አስገደዱትና ወደ መስቀል ስፍራ ወደ ተባለ ቦታ ይዘው ሄደው ሰቀሉት፣ ልብሱን ተከፋፈሉት እያለ ይነግረናል። አንዱ ይሄ ነው። ይሄ ትልቅ ሹብሃት ነው። ሌላኛው ደግሞ ኢየሱስ በተሰቀለ ሰዓት ይላል ለ3 ሰዓት ያክል ጨለማ ሆኖ ነበር ይላል አይደለ? ይሄ ራሱ ትልቅ ሹብሃት ነው። ጨለማ በሆነበት ሰዓት ምን እንደተፈጠረ እኮ አናውቅም። መዝሙረ ዳዊት ምዕራፍ 9 ሰማዋለሁ፣ ከአንበሳ አፍ አድነዋለሁኝ፣ ረጅም እድሜን አጠናም ብሎ ትንቢት ተነግሮለት ነበረ። በዛን ሰዓት
እኒት እያዘሽ ነውማ። ሁሴን መጣ
መሰለኝ ይቆራረጣል።
ሁሴን።
አሰላሙ አለይኩም።
ወአለይኩም ሰላም። ልስገድ እሺ።
ወላሂ ልጆች እስካሁን የለም ነበር። ከመግሪብ በኋላ ለአንድ ሰዓት ያክል ሁልጊዜ ይሮጣል የሰው ልጅ። ኢንሻአላህ ከኢሻ በኋላ እንገናኛለን። ቻው ቻው ቻው። ونلتقي إن شاء الله بعد صلاة العشاء. الآن نتسبح، بعدين نصلي صلاة العشاء، وبعد العشاء مباشرة نجيكم ونتدارس سيرة النبي عليه الصلاة والسلام. قالوا بلى ولكن حقت كلمة العذاب على الكافرين.
እሺ፣ አሁን እሰማለሁ። እሱ ምናልባት
አ ልትቀጥይ ነው? ልትቀጥይ ከሆነ ይሰማል። ትቀጥያለሽ? ኔትወርክ እምቢ ካለ በኋላ እንገናኛለን።
አሁን እሰማለሁኝ።
ይሰማል።